እዚህ ችግር ውስጥ ብትገቡም በራሳችሁ እንዝህላልነት እንጂ በእኔ ችግር እንዳልሆነ ሁላችሁም ልትረዱ ይገባል ማለት ነው። ሰላም ጤና ይስጥልኝ ክቡራትና ክቡራን፣ እንደምን አላችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልኝ። ዛሬ ከምን ጊዜውም በተለየ የእናንተ ትልቅ እገዛ እፈልጋለሁ። ከእናንተ የሚያስፈልገኝ እገዛ ደግሞ ሌላ ነገር ሳይሆን ይህንን ቪዲዮ like፣ share በማድረግ እንድትተባበሩኝ ብቻ ነው። ከዚህ በፊት ከአንዴም ሁለት ሶስት ጊዜ ቪዲዮ ሰርቼበታለሁ። ይህንን ቪዲዮ ግን እየሰራሁ ያለሁት ለአንዴና ለመጨረሻ ጊዜ ነው። እዚህ ችግር ውስጥ ብትገቡም በራሳችሁ እንዝህላልነት እንጂ በእኔ ችግር እንዳልሆነ ሁላችሁም ልትረዱ ይገባል ማለት ነው። በተለይ በተለይ በሁሉም አረብ ሀገራት ላይ የምትኖሩ ኢትዮጵያውያን ወገኖቼ ይህንን ቪዲዮ ልብ ብላ
የሟች ቤተሰቦች ላይ በፍርድ ውሳኔው ቀን ከውሳኔው በኋላ የአለልኝ ያዘነ ባለቤት ቤተሰቦች የፈጸሙት ጸያፍ ግፍ የአለልኝን ቤተሰቦች በእንባ አራጭቷል። ለመላው የኢትዮጵያ ሕዝብም መልእክት አስተላልፈዋል። ልጃችንን ማጣታችን አልበቃ ብሏቸው የፈጸሙብን ከሰውነት ባህሪ ያፈነገጠ ተግባር ሰምታችሁ ፍረዱን ሲሉም በወንጀለኛዋ ቤተሰቦች የደረሰባቸውን እጅግ አሳዛኝ እውነትም ተናግረዋል። ይህንን በግፍ በገዛ ሚስቱ ስለተገደለው አለልኝ ያዘነም ቤተሰቦቹ ላይ የደረሰው ግፍን የሰሙ ሁሉ እጅጉን አዝነዋል። ቁጣቸውንም በስፋት እየገለጹ ይገኛሉ። እውነት ነው፣ እጅግ ያሳዝናል። የአለልኝ ቤተሰቦች ላይ ምራቅ እየተፉባቸውና ፍጹም ይሆናል ይደረጋል ተብሎ የማይታሰብ እኩይ ተግባር ነው የፈጸሙባቸው። ፍርድ ቤቱም በነ አለልኝ ገዳይ ላይ ስለተላለፈው ውሳኔ መግለጫ አውጥቷል። ህዝቡ
ሰላም ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። ዛሬ የተለያዩ መልእክቶች ይዤላችሁ መጥቻለሁ። እንዲሁም ብሬክስ ሀበሻዊ ያስተላለፈው መልእክት እንዲሁም ደግሞ የአለልኝ ቤተሰቦች ያስተላለፉትን መልእክት ይዤላችሁ መጥቻለሁ ማለት ነው። ከእናንተ የሚጠበቀው like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ እላችኋለሁ። ፍትህ ለቴዲ ራያ፣ ፍትህ ለአለልኝ። አለልኝም ፍትህ እንዳላገኘ ነው የሚቆጠረው። አገኘ አይባልም። ይባስ ተብሎ ደግሞ የገዳይ ቤተሰቦች፣ ያለልኝ የሚስቱ ቤተሰቦች እንግዲህ ያለልኝ ቤተሰቦች ላይ ምራቅ እየተፉና ድብደባ ደርሶባቸዋል። አገር ይፍረደኝ፣ ህዝብ ይፍረደኝ እያሉ ነው ምራቅ እየተፉብን ደበደቡን ሲሉ ተናግረዋል። በጣም ያሳዝናል ማለት ነው። እና ሁላችንም ፍትህ እንበል። እንዲሁም የብሬክስ ወሳኝ የሆነ መልእክት አስተላልፏል። ብሬክስ የብሬክስንም መልእክት አዳምጡት ማለት ነው። ባለልኝ ዙሪያ እንግዲህ ህዝቡ ፍትህ ላለልኝ እያለ ወጥቷል። ፍርድ ቤቱም መግለጫ አውጥቷል። ውሳኔውም ትክክል አይደለም። ሁላችንም አሞናል። ያለልኝ ነገር አባት፣ ቤተሰብ እንደገና ሀዘን ላይ ናቸው እና ፍትህ ለቴዲ ራያ፣ ፍትህ ለቴዲ። ሁላችሁም ድምጽ ሁኑ። የብሬክስንም መልእክት እስከ መጨረሻ ስሙ ላስገባላችሁ።
እዚህ ችግር ውስጥ ብትገቡም በራሳችሁ እንዝህላልነት እንጂ በእኔ ችግር እንዳልሆነ ሁላችሁም ልትረዱ ይገባል ማለት ነው። ሰላም ጤና ይስጥልኝ ክቡራትና ክቡራን፣ እንደምን አላችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልኝ። ዛሬ ከምን ጊዜውም በተለየ የእናንተ ትልቅ እገዛ እፈልጋለሁ። ከእናንተ የሚያስፈልገኝ እገዛ ደግሞ ሌላ ነገር ሳይሆን ይህንን ቪዲዮ like፣ share በማድረግ እንድትተባበሩኝ ብቻ ነው። ከዚህ በፊት ከአንዴም ሁለት ሶስት ጊዜ ቪዲዮ ሰርቼበታለሁ። ይህንን ቪዲዮ ግን እየሰራሁ ያለሁት ለአንዴና ለመጨረሻ ጊዜ ነው። እዚህ ችግር ውስጥ ብትገቡም በራሳችሁ እንዝህላልነት እንጂ በእኔ ችግር እንዳልሆነ ሁላችሁም ልትረዱ ይገባል ማለት ነው። በተለይ በተለይ በሁሉም አረብ ሀገራት ላይ የምትኖሩ ኢትዮጵያውያን ወገኖቼ ይህንን ቪዲዮ ልብ ብላችሁ አዳምጡ። በፓስፖርት አገልግሎት ዙሪያ እንዲሁም በተለያዩ የግል ጉዳዮች እኔን ስትፈልጉ ፌስቡክ ላይ ገብታችሁ ብሬክስ ሀበሻዊ ብላችሁ ነው search የምታደርጉት አይደለ? ግንዛቤ ላለው ሰው የኔን ፌስቡክ ለማወቅ በጣም ቀላል ነው። ነገር ግን ብዙ እህት ወንድሞቻችን ብሬክስ ሀበሻዊ ብላችሁ ትገቡና ያገኛችሁትን ሜሴንጀር ላይ ገብታችሁ ትጽፋላችሁ። በጣም ትልቅ ጥንቃቄ አድርጉ። ከጀርባዬ በምትመለከቷቸው fake account ኦች በርካታ ልጆች ተጭበርብረዋል። በመጀመሪያ የኔ ትክክለኛው የፌስቡክ account ይህ ከጀርባዬ የምትመለከቱት የፌስቡክ account ነው። አሁን በዚህ ቅጽበት ይህንን ቪዲዮ እየሰራሁበት እስካለው ሰዓት ድረስ 171,000 followers አለው። እንዲሁም ደግሞ verify የተደረገ account ነው። እንደምታውቁት የፌስቡክ follower እየጨመረ ስለሚሄድ ከዚህ በኋላ ከዚህ ቁጥር በላይ ልታዩት ትችላላችሁ። ነገር ግን አሁን ከጀርባዬ የምትመለከቷቸው እነዚህ የፌስቡክ ገጾች የኔ አይደሉም፣ አላቃቸውም። አሁን ይህንን ቪዲዮ እየሰራው ያለሁበት ምክንያትና ሁላችሁም እንድትጠነቀቁበት የምፈልገው ነገር ግን እነዚህ ከጀርባዬ የምትመለከቷቸው የፌስቡክ ገጾች በእኔ ስም በእኔ ፎቶ የተከፈቱ ሐሰተኛ የፌስቡክ ገጾች ናቸው። እነዚህ የፌስቡክ ገጾች ደግሞ እጅግ በጣም አደገኛ እንደሆኑ ሁላችሁም ልትረዱ ይገባል። ይሄ ማለት ምን ማለት ነው? ለምሳሌ ከጀርባዬ የምትመለከቱት 65,000 አካባቢ ተመልካች ያለው የቴሌግራም ቻናሌን በየቀኑ የተለያዩ መረጃዎች በድምፅ በ record መረጃዎች እለቃለሁ። እነዚህ ሰዎች ከዛ ቴሌግራም ቻናሌ ላይ ለተመልካቾቼ የማስተላልፈው የተለያየ መልእክት record እያደረጉ ልክ እናንተ ስትጽፉላቸው እኔ ራሴ እየመለስኩላችሁ እንደሆነ አድርገው የኔን ድምፅ በ record ወደ እናንተ ይልካሉ ማለት ነው። ግንዛቤ የሌለው ሰው ካልሆነ በስተቀር በዚህ ደረጃ ሰው ይሸወዳል ብዬ አላምንም። አሁን ዋናው ነገር እሱ አይደለም። ቢያንስ ሁላችሁም ይሄንን ቪዲዮ ለ10 ጓደኞቻችሁ share በማድረግ እንድትተባበሩኝ በፈጣሪ ስም እማጸናችኋለሁ። በመጨረሻም በፓስፖርትም ይሁን በማንኛውም አይነት የግል ጉዳዮች ዙሪያ በፍጹም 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 በሜሴንጀር መልእክት አላስተናግድም። እኔ መልእክት የማስተናግደው screen ኑ ላይ በምትመለከቱት የዋትሳፕ ስልክ ቁጥሬ ሲሆን በተጨማሪም የዋትሳፕ ስልክ ቁጥሬ በቃሌ እደግምላችኋለሁ። 00971544208897። በፓስፖርት አገልግሎት ዙሪያ እንዲሁም በተለያዩ የእርዳታ ዙሪያዎች በቃ ገንዘብ ነክ በሆኑ ጉዳዮች በተለይ የግል ጉዳዮች ላይ በፍጹም በሜሴንጀር እንድታናግሩኝ አልፈልግም። መልእክታችሁ በዋትሳፕ ስታስቀምጡልኝ ደግሞ መልእክት ስለሚበዛብኝ ምናልባት እስከ አንድ ቀን ድረስ መልእክት ላልመልስላችሁ እችላለሁ። ነገር ግን መልእክት እስክመልስላችሁ ድረስ በትዕግስት ልትጠባበቁ ይገባል። በመጨረሻም እኔ በምሰጣቸው የተለያዩ አገልግሎቶች ቪዲዮ በምለቅበት ሰዓት ለምሳሌ comment ላይ ገብታችሁ ፓስፖርት ፈልጌ ነበር ምናምን ምናምን ብላችሁ ስትጠይቁ እነዚህ ሰዎች comment ኣችሁን እየተከታተሉ በ inbox ሊጽፉላችሁ ይችላሉ። ምክንያቱም ራሳቸው እየገቡ ሁላ ነው የሚጽፉት ማለት ነው። ስለዚህ እባካችሁ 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 ተጠንቀቁ። እኔ ለዚህ ጉዳይ ምንም አይነት ኃላፊነት አልወስድም። ከዚህ በፊት ከአንዴም ሁለት ሶስት ጊዜ በዚህ ዙሪያ ቪዲዮ ሰርቻለሁ። ጥንቃቄ አድርጉ፣ ጥንቃቄ አድርጉ ባካችሁ። ሁላችሁም share በማድረግ ተባበሩኝ። አመሰግናለሁ።
እንግዲህ መግቢያ ላይ እንደሰማችሁት የብሬክስንም መልእክት አሰምቻችኋለሁኝ። ሁላችሁም ጥንቃቄ አድርጉ ማለት ነው። ብሬክስ እያላችሁ ፓስፖርት ምናምን ብላችሁ ፓስፖርት የምትፈልጉ በየአረብ ሀገርና ገንዘብ የምትሰጡ ማለት ነው። ራሳችሁን ተጠንቀቁ፣ ጥንቃቄ እንድታደርጉ ማለት ነው። በጣም ከባድና የሚያሳዝን ነገር ነው ማለት ነው እየተደረገ ያለው። እና ገንዘብ እንግዲህ ብዙዎች ይበላሉ በሱ ስም፣ እሱ ነው እያላችሁ ገንዘብ የምትልኩ፣ ፓስፖርት የምትልኩ ራሳችሁን ጠብቁ ማለት ነው። ሲቀጥል ደግሞ ስለ አለልኝ አዘነ በጣም ያሳዝናል። ልጃቸው መሞቱ አንሶ እንደገና በፍርድ ቤት መደብደባቸው በጣም የሚያሳዝን ነገር ነው። እንግዲህ መግለጫም ወጥቷል። ህዝቡ እንዳለ አርባ ምንጭ እንግዲህ ይሄ ነገር በጣም ተገቢ አይደለም በማለት በመቃወም ወጥተው ነው ያሉት። አባት እንደገና እያለቀሱ ነው። ድንኳን ጥለን ተቀምጠናል፣ እንደገና እያለቀስን ነው እኮ ነው ያለ ወንድም ማለት ነው። በጣም እኮ ነው የሚያሳዝነው የእውነት። በጣም ሀገራችን ላይ ምን አክል ሞት እንደረከሰ፣ ምን አክል ፍትህ እንደሌለች የሚያሳይ ነገር ነው። በቃ ይባስ ተብሎ ደግሞ የቴዲን አይታችኋል። በሽምግልና ጭራሽ ሽማግሌ በመታረቅ 40 ሳይሞላው፣ ወር ሳይሞላው ወንድማችን ቴዲ ህይወቱ ካለፈ በአሰቃቂ ሁኔታ ሞቶ እንደገና በሽማግሌ ተፈቶ እርቅ ሲባል በጣም የሚያሳዝን ነገር። ይሄ ምንድን ነው? ነገ ማንም እየተነሳ ማንንም እየገደለ በቃ በሀገር ሽማግሌ እንታረቃለን፣ እርቅ ይፈጠራል እየተባለ ሞት እንዲስፋፋ፣ በግፍ ወገኖቻችን፣ ወንድሞቻችን፣ እህቶቻችን እንዲገደሉ የማስፋፋት ስራ ነው እየተሰራ ያለው የሽምግልናው ነገር ማለት ነው። ለእኔ እንደዛ ነው የሚታየኝ ያለ። በህግም ቢሆን ህጉ አጥጋቢ አይደለም። ግን ህጉ አጥጋቢ ባይሆንም የኢትዮጵያ ህግ ማለት ነው፣ የቴዲ የተፈጸመበት ሞት በሳውዲ አረቢያ እስከሆነ ድረስ የሳውዲ ህግ ነው መፍታት ያለበት ማለት ነው። እና በጣም በሚያሳዝን ሁኔታ ነው እንግዲህ ግፉ ግፍ አይደለም እንዳያችሁት የቴዲ ነገር ማለት ነው። በጣም ያሳዝናል፣ ልብ ይሰብራል። ጭራሽ ታርቀው ቁጭ ሲሉ በጣም ነው ያመመኝ። የእውነቴን ነው የምላችሁ። እኔ በጣም ከሚባለው በላይ ልቤን ቅስሜን ስብርን ያደረገው ማለት ነው ያ መልእክት የመታረቃቸው ነገር ማለት ነው። እና ሞት ረክሷል። ለዛም ነው ይኸው ያለልኝ አስቡ፣ የገዛ ሚስቱ በቁርባን ተጋብተው በ15 ቀን ህይወቱን አጥፍታ እንደገና 16 አመት ብቻ እስር ለሷ ብርቅናት እንዲ 16 አመት እኮ ነገ እኮ ነው። ነገ ትወጣለች፣ ትዳሯን ህይወቷን ትኖራለች። ለዛም ነው እየሳቁ ምራቅ እየተፉባቸው ምናምን ያሽሟጠጡት። በጣም እኮ ነው ቅስም የሚሰብረው የእውነት። እና ፍትህ የለም ኢትዮጵያ ላይ በአጠቃላይ ማለት ይቻላል። እና ፍትህ ላለልኝ፣ ፍትህ ላለልኝ እንግዲህ ህዝብ እንዳለ የኢትዮጵያ ህዝብ ይፍረደን ሲሉ ተሰምተዋል። አዎ ትክክል አይደለም።
እንዴ ሰረክ ተብሎ ብዙ አመት እየታሰረ፣ ድንበር ገፋህ ተብሎ ብዙ አመት እየታሰረ፣ ከ10 አመት በላይ ህይወትን የመሰለ ነገር፣ የሰውን ህይወት፣ በዛ ላይ ይሄ ታዳጊ ገና የ26 አመት ወጣት ለሀገር የሚበጅ ምርጥ ኢትዮጵያዊ፣ የኢትዮጵያን ስም የሚያስጠራ በእግር ኳስ ዓለም ማለት ነው። እና ይህን የመሰለ ልጅ ወይ አተው እንደገና መልሰው ደግሞ ጭራሽ ፍርዱ በጣም የሚያስጠላ። ይሄማ ወንድምየው ተናግሯል እኮ፣ የሆነ እንትን አዛዥ አለ፣ የፖሊስ አዛዥ ስሙን ሁሉ ጠርቷል፣ አብርሃም ነው ምናምን ምናምን ብሎ፣ እና እሱ ነው ይሄን ነገር ያስደረገ ሲል ሰምተናል። ገንዘብ ብቻ ነው ኢትዮጵያ ውስጥ። ገንዘብ ካላችሁ የትኛውንም ነገር ትሻገራላችሁ። በጣም ያሳዝናል። ፍትህ ለቴዲ፣ ፍትህ ላለልኝ ማለት አትርሱ ማለት ነው። ሁላችሁ ሀሳብ አስተያየትም ስጡ። ያማል በጣም።